ለየት ያለ ቪዲዮ ነው። እንግዲህ ጀማል ከባለቤቱ ጋር ከአሁን በፊት ያው ባለመግባባት እንደዚሁ በአንዳንድ ጣልቃ ገብነት ትዳራቸው ትንሽ ሻክሮ ሁላቸውም በየቤተሰባቻቸው በየቦታው ነበሩ። እኔም ከአሁን በፊት ብዙ ቆይተናል። ያው ብዙ ስጥር ነበረ። ዛሬ ደግሞ ከደረሰው አብዲ ጋር ተገናኝተን ይህን ነገር አሳክተን በአንድ እንግዲህ ይዘናቸው እንገኛለን። እንግዲህ አንድ ልጅ አፍርተዋል። የምታምር ቆንጅዬ ልጅ ያላቸው ይኸውና እንግዲህ ባለቤቱም አለች እሱም አለ። የደስታ ቀን ነው። ወላሂ በጣም ደስ ብሎኛል። ኢንሻአላህ ወደፊት ደግሞ በጣም በደስታ ደስ ብሏቸው የሚኖሩ አላህ ያድርጋቸው። ሁላችሁም ዱዓ እያረጋችሁ like እንድታደርጉ።
እንደዛ ሶስት አይነት እልልታ አለ። እና እንዴት ነኝ እልልታ ላይ? ጀማል ወንድማችን እንኳን ደስ አለህ፣ እንኳን ደስ አለህ። በጣም ደስ ብሎናል። እንኳን ደስ አለህ። ለካ ልጅ አለህ፣ ሚስትም አለህ። ማሻላ ተባረከላ። እና በቃ ፍቅራችሁን ምን ልበላችሁ፣ በቃ ፍቅራችሁን ያርዝምላችሁ። ፍቅር በፍቅር ሆኖ ውለዱ፣ ክበዱ፣ ተደሰቱ። ደረሳውም አብዲ ደግሞ በጣም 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 ጥሩ አድርገሃል። አጅር አለው። እንደዚህ የተራራቀን ሰው አንድ ላይ ማድረግ በጣም ትልቅ አጅር አለው። በጣም ጥሩ ነው ያደረግከው። በጣም ደስ ይላል። እውነት ለመናገር ለካ ልጅ አለው ጀማል፣ ሚስትም አለው። ማሻላ ተባረከላ። ደስ ይላል።
ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ስትጠብቁት የነበረ ነው ጀማል። ያው ውስጥ ውስጡን የምታውቋላችሁ ሚስት እንደነበረኝ ልጅ ምናምን ሁላ እንዳለኝ ሁላችሁም ታውቃላችሁ። ግን በህይወት እንግዲህ ስደትም ሆነ ህይወት ብዙ ነገር አጋጣሚ ያለ ተራርቀን ስንኖር ብዙ ደረጃ ደርሰናል። እቺ ልጅ ስላለች ግን አሁን ላይ አንድ ላይ ተቀምጠን እኔም ሌላ ጋር እሷም ሳትሄድ ከስንት ዓመት በኋላ ሚዲያ ላይ ሳልወጣ የነበረች ሚስት ናት። አሁን ላይ ይኸው እኔም እዚህ ደረጃ ደርሼ ያው ተማልሰናላችኋለሁ። እስቲ ፕሮግራሙን ተከታተሉት።
አንተ ካሜራ ቁጭ በል፣ እየቀረጽን ነው፣ አትረብሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ እና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ አረረ ስልኬ አልቀመጥ ብሏል። እንግዲህ እና ዛሬ መጥቻለሁኝ። ወንድማችን ጀማል ሁሴን YouTuber ሁላችሁም ታውቁታላችሁ። በብዙዎቻችሁ የማያውቀው ሰው አለ ብዬ አላስብም። እና በጣም ደስ ይላል። ጉድ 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 እኮ ነው። ለካ ሚስት አለው ልጅ አለው። የሚገርም እኔ ዛሬ ነው የምሰማው በነገራችን ላይ እና ደስ ብሎኛል። ጀማል እንኳን ደስ አለ። እንዲሁም ደግሞ የሰው ደስታ የሚያስደስታችሁ እየሄዳችሁ እንኳን ደስ አለህ በሉት፣ አድናቆታችሁን ግለጹ፣ ዱዓ አርጉላቸው። ሁሉም ቦታ ላይ እንግዲህ ያለመግባባት ጭቅጭቅ ያለ ነገር ነው። ግን ደግሞ መታረቅ የሚባል ነገር አለ፣ ይቅርታ የሚባል ነገር አለ፣ አፈውት ሊላ የሚባል ነገር አለ እና በጣም ደስ ይላል እውነት ለመናገር እኔ አምኛለሁኝ በነገራችን ላይ ምክንያቱም ወላሂ ሲሉ ነበረ ሁላቸውም። ደረሳውም አብዲ እንደዚህ ለውሸት ወላሂ ብሎ ይምላል ብዬ አላስብም። ጀማልም እንደዛው፣ ዳውድም እንደዛው ወላሂ ብሏል። እንትን description ም ላይ ወላሂ ብሏል። በንግግሩም ላይ ደግሞ ወላሂ ብሏል። እንደሰማችሁት ነው። እና ወላሂ በጣም ደስ የሚል ነገር ነው። እውነት ለመናገር በቃ ምን ልበላችሁ እንደው ወላሂ በጣም ደስ ይላል። ግን መቼ ነው ያገባኸው? አንድ ጥያቄ ማለት ነው። ግን በነገራችን ላይ ብዙዎቻችሁ ታውቃላችሁ እያለ ነው ጀማል፣ ሰምታችሁታል። ልጅ እንዳለኝ ብዙዎቻችሁ ታውቃላችሁ እያለ ነበረ። ብዙዎቻችን ደግሞ አናቅም ነበረ። ዛሬ አውቀናል። ልጅ ጸጋ ነው። እንኳን ደስ አለ፣ እንኳን በሰላም ከባለቤትህ ጋር ከልጅህ ጋር ተገናኛችሁ። ቺኳ አላላትም ደግሞ እና ወላይ በጣም ደስ ይላል። እንግዲህ ምን ልበላችሁ ጀማል ማለት ምርጥ ልጅ ነው፣ ምርጥ ወንድማችን ነው። እና እኔ ሲጀምር በእርግጥ መከታተል የጀመርኩት በፊትም ነው። ቲክቶክ ላይ ከቲክቶክ ጀምሮ ነበረ ስከታተለው የነበረው። በጣም ቀልደኛ፣ በጣም ተጫዋች፣ አማርኛ እየጠፋ ነው እንግዲህ በመሀል በመሀል ቻሉት፣ ችግር የለም ሁለተኛ ቋንቋዬ ነው።
ስልጥኛ ነው ማውራው ማለቴ በመሀል እንትን ይጠፋብኛል። እና በጣም ተጫዋች ልጅ ነው። በጣም ሳቂታ ነው። በቃ በጣም ነበረ የሚያዝናናው። ግን ደግሞ እንዳገባ አላቅም ነበረ። አሁን ነው ያወቅኩትኝ። እኔ እንደውም prank መስሎኝ ነበረ። የሚገርመው ነገር ሳያቸው ምናምን prank ነበር እየመሰለኝ ያለው። ከዛ ወላሂ ሲሉ ደግሞ አመንኳቸው። ምክንያቱም አንድ ሰው ለውሸት ወላሂ ብሎ አይምልም። እርግጠኛ ነኝ ማንም አይምልም ለውሸት ወላሂ ለአዚም ብሎ። እንግዲህ ደስታቸው ራሱ መቆጣጠር አልቻሉም። በጣም ደስ የሚል ነገር ነው። እንደዚህ የተጣላን ሰው የምታስታርቁ ሰዎችም በጣም ደስ ትላላችሁ። አላህ ረጅም እድሜ ይስጣችሁ። ደረሳው አብዲም በቃ እውነትም ደረሳው አብዲ ነህ፣ ጎበዝ ጎበዝ ነህ። አንተም በጣም ጠንካራ ነህ። አንተም ደግሞ ከሚስትና ከልጅህ ጋር ና። እኔ የሚዲያ ሰው እኮ በቃ የዋህ ነው። እያንዳንድሽ የደበቅሽውም ነገር ካለ አውጪ፣ ተናገሪ፣ ተናገሩ። እንዴ በቃ አማክሩን፣ አሳዩን፣ ደስ ይበለን። የተጣላችሁም ካላችሁ ታረቁና ኑ። የተጣላም ካለ አስታርቁና ኑ። እንደማማ ጨቤ አሁን ተጣልታለች። አሁን ምን አለበት አብዶ ደረሳው እዛም ወሊሶም ወርደህ ብታስታርቃቸው እንደ አጅር ታገኝ ነበረ። እንደዚህ ባለትዳሮቹን ማስታረቅ በጣም ደስ የሚል ነገር ነው። እኔ ደግሞ በዚህ አጋጣሚ የሚያስታርቁት ሰዎች፣ የተጣላን ሰው የሚያስታርቁ ሰዎች አድናቂ ነኝ። መሆንም ያለበት እንደዛ ነው። ሰው ሆኖ የማይጣላ የለም። ሰው ሆኖ የማይጋጭ የለም። ሰው ሆኖ በቃ እኛ ሰዎች ስንባል በብዙ ነገሮች የተከበብን ነን እና እስቲ ቁጭ በል ላውራበት እና እኛ ሰዎች ስንባል ብዙ ነገሮች አሉ፣ ብዙ ጸቦች አሉ፣ ብዙ ነገሮች ይፈጠራሉ። ግን ደግሞ መታረቅ የሚባል ነገር አለ። የተጣላችሁም ታረቁ፣ የታረቃችሁም ደግሞ በደህና ፍቅር ለመኖር ሞክሩ።
ዛሬው ለየት ያለ ቪዲዮ ነው። እንግዲህ ጀማል ከባለቤቱ ጋር ከአሁን በፊት ያው ባለመግባባት እንደዚሁ በአንዳንድ ጣልቃ ገብነት ትዳራቸው ትንሽ ሻክሮ ሁላቸውም በየቤተሰባቻቸው በየቦታው ነበሩ። እኔም ከአሁን በፊት ብዙ ቆይተናል። ያው ብዙ ስጠር ነበረ። ዛሬ ደግሞ ከደረሰው አብዲ ጋር ተገናኝተን ይህን ነገር አሳክተን በአንድ እንግዲህ ይዘናቸው እንገኛለን። እንግዲህ አንድ ልጅ አፍርተዋል። የምታምር ቆንጅዬ ልጅ ያላቸው ይኸውና እንግዲህ ባለቤቱም አለች እሱም አለ። የደስታ ቀን ነው። ወላሂ በጣም ደስ ብሎኛል። ኢንሻአላህ ወደፊት ደግሞ በጣም በደስታ ደስ ብሏቸው የሚኖሩ አላህ ያድርጋቸው። ሁላችሁም ዱዓ እያረጋችሁ like
ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ስትጠብቁት የነበረ ነው። ጀማል ያው ውስጥ ውስጡን የምታውቋላችሁ ሚስት እንደነበረኝ ልጅ ምናምን ሁላ እንዳለኝ ሁላችሁም ታውቃላችሁ። ግን በህይወት እንግዲህ ስደትም ሆነ ህይወት ብዙ ነገር አጋጣሚ ያለ ተራርቀን ስንኖር ብዙ ደረጃ ደርሰናል። እቺ ልጅ ስላለች ግን አሁን ላይ አንድ ላይ ተቀምጠን እኔም ሌላ ጋር እሷም ሳትሄድ ከስንት ዓመት በኋላ ሚዲያ ላይ ሳልወጣ የነበረች ሚስት ናት። አሁን ላይ ይኸው እኔም እዚህ ደረጃ ደርሼ ያው ተመልሰናላችኋለሁ። እስቲ ፕሮግራሙን ተከታተሉት።
እንግዲህ ሁሉም ቦታ እኔ የተረዳሁት ነገር በቃ ግጭት እንዳለ ነው፣ ምን እንዳለ ነው። በጣም ደስ ይላል። ግን ይሄ prank እንዳይሆን አደራ አደራ፣ prank ብቻ እንዳይሆን እኔ አምኛለሁ። እንግዲህ ወላሂ ብለዋል ሶስቱም፣ አብዲ ደረሰውም ጀማልም ልጅ እንዳለኝ ታውቃላችሁ እያለ ነው። እንደገና ደግሞ ዳውድም ወላሂ ላዚም እያለ ነው። ደስታዬን መቆጣጠር አቅቶኛል ብለዋል። ወላሂ ብለዋል ሶስቱም። Prank አይመስለኝም። እንግዲህ አንድ ሰው ወላሂ ካለ እኔ አምናለሁኝ፣ ሁላችንም እናምናለን። እንግዲህ ወላሂ ብሎ መማል በጣም ከባድ ነው። Prank ግን ከሆነ ሙሽኪላ ለእኛ ችግር የለውም። ወላሂ ብላችሁ ምላችኋል። እንግዲህ አምነናል። ስለዚህ እንኳን ደስ አለህ። በጣም ደስ ይላል። በጣም በጣም ደስ ይላል። እንግዲህ ከዚህ በኋላ አትጣሉ፣ መጣላት ያለ ነው። ሚስትህም ደግሞ በጣም ቆንጅዬ ናት። ልጅህ ደግሞ አንተን ነው የምትመስለው። በቃ ለእናትህ አያት አያት ሆናለች እኮ እናትህ ማለት ነው። እና የመጀመሪያ ልጅ ደግሞ በቃ ወልዶ እናትን አያት ሲያርጋት በጣም ነው ደስ የሚላቸው። እና በጣም በጣም ደስ የሚል ነገር ነው። እንደኔ ደስ ያላችሁ ደስታችሁን እስቲ like comment አድርጉልኝ ለእኔም ማለት ነው። ደስታችሁን በ comment ግለጹልኝ፣ share share ም አድርጉልኝ።
እኔ የሸቃሌት ጉዳይ ሌሎቻችሁም የደበቃችሁት ነገር ካለ አውጡ፣ ውጡ። እማማ ጨቤንም አስታርቁልን። እንደዚህ የተጣሉትን እየሄዳችሁ አስታርቁ፣ አጅር ታገኛላችሁ። የተራራቀን ሰው አንድ ላይ አርጉ። አይ ዘንድሮ እኔማ በፊት እኮ የሆነ ጊዜ እዚህ ሳውዲ ላይ ያለ ጀማል እንትን ከኩራዝና ከማንጋ ነው ቪዲዮ ምናምን ሲሰሩ፣ ከዛ እሱ ከገጠር መጥቶ እዚህ ሪያድ መጥቶ ነበረ። ሪያድ ነው ጅዳ ብቻ አላቅም፣ አላሁ አለም። እና ኩራዝን የሚያገባ ነበር የመሰለኝ፣ የኩራዝ ባለቤት ነበር የመሰለኝ። ለካ አይደለም። ያ በኋላ አውቄያለሁኝ፣ ያኔ ጨዋታቸውን እንደሆነ አውቄያለሁኝ። አሁን ግን በጣም ደስ የሚል ነገር ነው። ሰው እንደዚህ ዱብዳ ዜና፣ ምርጥ ዜና ይዞ ሲመጣ ደስ አይልም? እንደው ግን እስከ ዛሬ አላቅም ነበረ። አይገርምም? እና በጣም ደስ ይላል። እንኳን ደስ አላችሁ፣ እንኳን ደስ አለህ ጀማል። ጀማል ማለት በጣም ጥሩ ሰው ነው። በእርዳታ ዙሪያም በምንም ዙሪያ በጣም የሚሳተፍ ልጅ ነው። ምክንያቱም እኔም አይቼዋለሁኝ ከዚህ በፊት የሆነች ልጅ ታማ እና እዚህ ደግሞ እኔ እዚህ ላሉት ዩቲዩበሮች እና ቲክቶከሮች ሰጥቼ እነሱ ደግሞ ለእሱም ሰጥተውት እሱ ራሱ በጣም ተሳትፎ ምናምን ሰባስቦ ምናምን ልጅቷን ወደ ሀገሯ እንድትገባ አድርጓል። በጣም ጥሩ ልጅ ነው። በዛ ላይ እንደዚህ ደግሞ ደስ ይላል። ወጣት ሆነው ምናምን እንደዚህ ትዳራቸው ላይ የልጅ አባት ሲሆኑ ትዳራቸው ላይ ቁጭ ሲሉ በጣም ደስ ይላል። አሁን ዳውድ እንግዲህ ወጣት ነው። በዚህ እድሜው የሁለት ልጆች አባት ነው እና በዛ ላይ ባለትዳር ነው። በጣም ደስ የሚል ነገር ነው። ብዙዎቹ እያየናቸው ነው። እንደዚህ በዚህ እድሜ ላይ ያሉት ብዙ ቦታ ሲወድቁ ምናምን ብዙ ነገር ሲያደርጉ ምናምን እያየናቸው ነው። የእነዚህ ደግሞ በጣም ለየት ይላል፣ በጣም ደስ ይላል። እና ሁለታችሁም ጎበዝ ጠንካራዎች ናችሁ። ከቤተሰቦቻችሁም ከልጆቻችሁም ጋር አላህ ይጠብቃችሁ፣ ደስታችሁን ያዝልቅላችሁ። ለሁለታችሁም ለጀማልም ለዳውድም በፍቅር ኑሩ እላችኋለሁኝ። ደረሳውም አብዲ ከልብ እናመሰግናለን። በጣም ጥሩ ነገር ነው ያደረግከው። በመጀመሪያ ግን እንኳን በሰላም ለሀገርህ ገባ፣ እንኳን በሰላም ከእስር ቤት ወጥተህ ለሀገርህ አበቃ። በጣም ደስ ይላል። በቀጣይ ቪዲዮ እስከምንገናኝ እንግዲህ ደህና ሁኑልኝ። እንግዲህ እንደዚህ ለፍቼ የሰራሁትን ቪዲዮዬን like አርጉ፣